የነገ ህልማችንን ለማሳካት ተግባር ተኮር የሙያ ስልጠናዎችን መውሰድ እንፈልጋለን ሲሉ በደብረ ብርሃን ከተማ የሚገኙ ተማሪዎች ተናገሩ። የመምህራን እጥረት፣ የግብአት ችግርና ስልጠናውን ለመስጠት የሚያግዙ መጻሕፍት በ soft copy ብቻ መዘጋጀታቸው በሚፈለገው ልክ ወደ ትግበራ ለመግባት ተግዳሮት መፍጠሩ ተገልጿል። የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ በበኩሉ በግል የሙያ ትምህርት ተምረው የትምህርት ማሻሻያ ያልተያዘላቸው መምህራን በሰለጠኑበት ሙያ እንዲያስተምሩ በማድረግ ባለው የሰው ኃይል ስልጠናውን ለማስጀመር እየሰራ ስለመሆኑ ገልጿል። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
በአዲሱ ስርዓተ ትምህርት ተማሪዎች ከመደበኛ ትምህርቶች በተጨማሪ በፍላጎትና በዝንባሌያቸው የሙያ ትምህርቶችን እንዲማሩ የተካተተ ቢሆንም ወደ ትግበራ ሳይገባ ቆይቷል። በደብረ ብርሃን ከተማ አስተዳደር በሁለተኛ ደረጃ ትምህርት ቤቶች ተግባር ተኮር የሙያ ስልጠናዎችን በተያዘው የ2017 የትምህርት ዘመን ለማስጀመር ታቅዷል። ይሁን እንጂ በታቀደው መሰረት ተግባራዊ እንዳልተደረገ የገለጹት የሁለተኛ ደረጃ ትምህርት ቤት ተማሪዎች የሙያ ትምህርት መሰጠቱ በመረጥነው ሙያ ላይ መሰረት እንዲኖረን የሚያስችል በመሆኑ እንዲጀመርልን እንፈልጋለን ሲሉ ጠይቀዋል።
በሙያ ትምህርት አምና 10ኛ ክፍል እያለን ሁላችንም ሶስት ሶስት field መርጠን በተማሪ በማይበዛበት ትመደባላችሁ ተብለን፣ ሆኖም ግን ሁሉንም field ኦች መስጠት አንችልም ተብለን በዚህኛው በ11ኛ ክፍል ድጋሚና እንደ አዲስ ነው የመረጥነው። እኔም አሁን የመረጥኩት health science ነበረ፣ ግን እሱ አልደረሰኝም። Marketing management ነው የገባሁት። ተማሪ እንደ ፍላጎቱ ቢማር ነገ ጠዋት ላይ 12ኛ ክፍል ውጤት ባይመጣ በቴክኒክ ሄደው የራሳቸውን ስራ ሙያ እንዲችሉ ስለሚያደርግ ጥሩ ነው። ይሄ ለተማሪ advantage አለውና ብንማር ደስ ይላል።
የተጀመረው በአንድ ትምህርት marketing ና management የመረጡ ብቻ ናቸው አሁን እየተማሩ ያሉት። እኔ የመረጥኩት ደግሞ journalism ነበረ። እኔ በጣም ብዙ ጥቅም አለው ብዬ አስባለሁ። ወደፊት መሆን የምንፈልገውን ነገር ከዚሁ አውቀን ነው ስለምንድን ነው የሚያጠናው፣ እንዴት አድርገን ነው እዛ ሙያ ውስጥ መግባት የምንችለው፣ ስለ ሙያው በቂ እውቀት ኖሮን እንድንማር ጥሩ እድል ነው ብዬ አስባለሁ።
ቢጀመር የምንለው አንደኛ ነገር ወደፊት ምን ምን መምረጥና ምን መሆን እንዳለብን እንወስንበታለን። ደግሞ ለወደፊትም ቢሆን ከአሁን ከምንማረው ትምህርት ጋር አንድ ላይ አድርገን መማር እንችላለን። በቃና ተማሪው ቢጀመር ለተማሪው ለወደፊት እቅዱ ጥሩ ይመስለኛል።
በተመሳሳዩ አሚኮ ያነጋገራቸው ርዕሳነ መምህራኖችም ተማሪዎች የሙያ ትምህርቶችን ለመማር ከፍተኛ ፍላጎት ያላቸው ቢሆንም የመምህራንና የግብአት እጥረቶች እንዲሁም ለሙያ ትምህርቶች የመጽሐፍት አቅርቦት ችግሮች በመኖራቸው ሙሉ በሙሉ ወደ ትግበራ መግባት ስላለመቻሉ ተናግረዋል።
ሙሉ በሙሉ ተግባራዊ ለማድረግ ለምሳሌ marketing ወደ 180 ተማሪ አለ። እስካሁን ያለው መምህር አንድ ነው። ሌላ አንድ መምህር ይፈልጋል። Maintenance ም ወደ 140 ተማሪ አለ። እሱንም እንደዚሁ ለማስጀመር አንድ መምህር አለ፣ ሌላ መምህር ይፈልጋል። በጤናው ዘርፍ 74 አሉ፣ እነሱ አንድ መምህር አለ እና የመማሪያ class ኦችን አመቻችተናል። ግን ለምሳሌ maintenance ን ተግባራዊ ለማድረግ ብዙ material ኦች ያስፈልጋሉ።
ወደ ስድስት የትምህርት አይነቶች የመረጡበት ሁኔታ ነበረ። ከነዚህም ውስጥ የመጀመሪያው accounting and finance፣ marketing and sales management፣ computer maintenance፣ web and design፣ የጋዜጠኝነት ትምህርት ራሱ አካቶ የተመዘገቡበት ነበረ። እስካሁን የተጀመረው አሁን በቅርቡ አንድ ሳምንት ነው የሆነን marketing and sales management በአንድ መምህር በአንድ ክፍል የተጀመረበት ሁኔታ ነው ያለው ማለት ነው። የተማሪዎች ፍላጎት በጣም ደስ የሚል ነው። አብዛኛው ተማሪ አዲስ የትምህርት ተግባራዊ የሚሆን ቢሆን ኖሮ በጣም ደስተኞች ነበሩ።
የከተማ አስተዳደሩ ትምህርት መምሪያ ኃላፊ መቅደስ ብዙነህ የሙያ ትምህርቶችን ለማስጀመር የተለያዩ ስራዎች እየተሰሩ መሆኑን ገልጸው የፍላጎትና የአቅርቦት አለመመጣጠን ችግሮች አጋጥመውናል ብለዋል።
መምህር ለማቅረብ ጥረት አድርገን ነበር። የፍላጎቱና የመምህር መጠኑ የሚመጣጠን ሆኖ አላገኘ ነው። ማለት ወደ 31 መምህር ያስፈልገናል እንደ ከተማ አስተዳደር ማለት ነው። አንደኛ መመሪያውም የሚለው የመጀመሪያው ከዚህ በፊት ሲያስተምሩ የነበሩ የሙያ ትምህርትን እነሱ ካሉ እነሱ ይዛሉ ነው። በሱ ደረጃ የለንም እኛ። ሁለተኛው ደግሞ በግላቸው ተምረው ያልተያዘላቸው ካሉ እነሱን የትምህርት ማሻሻያቸውን ይዘው ትምህርቱን እንዲያስተምሩ ማድረግ ነው። ስለዚህ እኛ ሁለተኛውን አማራጭ ነው የተጠቀምነው ማለት ነው። ከዛ እነዛን መምህራን ወደዚህኛው ወደ ሙያ ትምህርቱ እንዲመጡ አደረግን። በእነሱ ቦታ ደግሞ ሌላ መምህር የማሟላት ስራ ሰራን ማለት ነው።
ላጋጠሙ ችግሮች የውስጥ አቅምን ያገናዘቡ መፍትሄዎችን በመተግበር የሙያ ትምህርቶችን በአጭር ጊዜ ወደ ትግበራ ለማስገባት እንደሚሰራም ኃላፊው አስታውቀዋል።
አንደኛ መጽሐፉ አልመጣም። እሱን ለክልል እኛም ጠይቀናል። መጽሐፉ የመጣው በ soft copy ነው። Soft copy ውን ለየትምህርት ቤቶቹ እንዲደርስ የማድረግ ስራ ሰርተናል። አሁን ለጊዜው ልክ ሌሎቹ subject ኦች ላይ ከዚህ በፊት ፈተና እንደነበሩት ያን እያባዙ መጠቀም ነው እንግዲህ ያለው አማራጭ ለጊዜው ማለት ነው። ነገር ግን ክልል ደግሞ ይሄንን አሁን እኛ የሚጠበቅብንን መምህር የማሟላቱ ስራ እኛ ካሟላን የመጽሐፉን ደግሞ በአጭር ጊዜ ውስጥ ማሟላት ያለበት ክልሉ ስለሆነ እሱን ከክልል ጋር የማነጋገሩን ስራ እንሰራለን። እነሱም በእቅዳቸው ይዘው እየተሰራበት ስለሆነ መፍትሄ ያገኛል ብዬ ተስፋ አርጋለሁ። ሌላው በእኛ ያለውን እናስተካክላለን። እነዚህን መምህራኖች ወደ ላይ ስናመጣ እዛኛው ያለውን ታሳቢ አድርገን የመመደብ ስራ ሰርተናል። አሁንም ቅጥር ላይ ያሉ ስላሉ እሱ በአጭር ጊዜ ይስተካከላል።